Tension in the Horn of Africa is threatening to spiral out of control.
Ayaantan dowladda Itoobiya intaas Soomaaliya waa xor.
ኢትዮጵያን አንፈልግም አሉ።
Somalia's President Hassan Sheikh Mohamud had made
ኢትዮጵያ ከእንግዲህ አታስፈልገንም አይነት ነው ንግግራቸው።
Intaasoo jeer ayaa dowladda Itoobiya
ይህ ለኢትዮጵያ ውርደት ነው።
Ayaa durbadiiba qaaday.
ግንባር የፈጠሩባት የሶማሊያ ባለስልጣናት አሁን አንፈልግሽም ባይ ሆነዋል።
Somalia went farther, saying Ethiopian forces would not be part of the new AU mission in 2025.
የሞቃዲሾ ባለስልጣናት በመጨረሻ የፈጸሙትን ክህደት ይፋ አድርገውታል። የኢትዮጵያ በሶማሊያ መካድ። በፈረንጆቹ November 9 2007 አልጀዚራ ያስነበበውን "Somalis Parade Ethiopian Bodies" የሚል ዘገባ የተመለከተ ኢትዮጵያዊ ስሜቱ መነካቱ የሚጠበቅ ነው። ሞቃዲሾን ምድረ በዳ ያደረጉት የሶማሊያ ሸማቂዎች ሰላም ለማስከበር ወደዚያ የገቡ የኢትዮጵያ ወታደሮችን አስከሬን ጎዳና ላይ ሲጎትቱ ማየት ይቀፋል። ሸማቂዎቹ ሶስት የኢትዮጵያ ወታደሮችን አስከሬን ሲያንገላቱ የሚከተላቸው ሕዝብ በጩኸት ሲደግፋቸው አይተናል የሚሉ እማኞችን ዋቢ አድርጎ የተሰራው ይህ ዘገባ ኢትዮጵያውያንን አስደንግጧል። በወቅቱ ጉዳዩን ዓለም በሙሉ የተቀባበለው የዜና መክፈቻ ርዕስ ቢሆንም ወደ ሶማሊያ በድንገት ሰራዊት የላከው አቶ መለስ ዜናዊ የሚመሩት የኢህአዴግ መንግስት ግን ሐቁን ክዷል። ይሁን እንጂ ኢትዮጵያ በጊዜው ደካማ በነበረው የሶማሊያ መንግስት ግብዣ አሸባሪዎችን ለመደምሰስና ሰላም ለማስከበር መዝመቱ ይታወሳል። የኢትዮጵያ ጦር ሲገባ በሶማሊያ ሽብር፣ ረብሻ፣ ነውጥና ግጭት የተለመደ ነበር። ሞቃዲሾ አረንጓዴ ቀጠና በሚል መስመር ተከፍላ በትንሹ ለ10 ዓመታት በውጊያ ስትዳክር ኖራለች። በስተኋላ የመጣው የእስላማዊ ፍርድ ቤቶች ኅብረት የሚባለው ኃይልም በአንጻራዊነት መረጋጋት ቢያሰፍንም ጽንፍ የወጣ አክራሪ ሃይማኖታዊ ስርዓት መገንባቱ ሕዝቡን ከባድ ስጋት ላይ እንደጣለው ይታወሳል። በዚህ መካከል የተከሰተው የኢትዮጵያ ጦር ወዲያው አስደናቂ ጀብድ ፈጸመ። ብዙ የደም ዋጋ ከፍሎም የሶማሊያ ጊዜያዊ ሽግግር መንግስት በሞቃዲሾ እንዲጠናከር ወሳኙን ስራ ከወነ። ይህ ሁሉ ከሆነ 20 ዓመታት ያክል ተቆጥሯል። በሶማሊያ ዛሬ ያለው የፕሬዝደንት ሐሰን ሼክ መሐመድ መንግስት መሆኑ ተጨምሮበት ኢትዮጵያ ሰላም በማስከበር ተግባሯ ልትቀጥል አይገባም የሚል ተቃውሞ እየተሰማ ነው።
Intaasoo jeer ayaa dowladda Itoobiya
የኢትዮጵያ መንግስት ከሶማሊያ ባለስልጣናት ጋር ዲፕሎማሲያዊ ግጭት በመግጠሙ ብቻ ሰራዊቱን አስወጥቶ ግብፃውያን እንዲተኩ ጥሪ ቀርቧል። ከሰሞኑ ኢትዮጵያን አንፈልግም ብለው ለግብፅ ጦር በራቸውን መክፈታቸው ተነግሯል። የሶማሊያ መንግስት የኢትዮጵያን የቀደመ ውለታ በዘነጋ መንገድ ክህደት ለመፈጸም ለምን ተነሳ የሚለው ያነጋግራል። ከሁሉ በላይ ግን ኢትዮጵያ በሶማሊያ ዳግም መንግስት እንዲመሰረት ለማድረግ ለ20 ዓመታት የከፈለችውን መስዋዕትነት ማስታወሱ ይገባል። ውድ የሳሎን ቤተሰቦች፣ የኢትዮጵያ ጦር ሶማሊያን ከምን አይነት ውድቀት እንደታደጋት መለስ ብለን እናካፍላችኋለን። አዘጋጁ አብይ ሰይድ ነው። አብዱሰመድ መሐመድ አቀርብላችኋለሁ። የሶማሊያው ፕሬዝዳንት ሐሰን መሐመድ እሁድ ወደ ኢትዮጵያ መጥተው ለጥቂት ሰዓታት ቆይተው ከጠቅላይ ሚኒስትር አብይ አህመድ ጋር መነጋገራቸውን ሰምተናል። ዶክተር አብይ ይፋ ያሉት የሐሰን መሐመድ ጉብኝት ቱርክ አንካራ ውስጥ የደረሱበት ስምምነት ማጠናከሪያ ይመስላል። ምክንያቱም በአንካራው ስምምነት ላይ የተካተተውን የቴክኒክ ድርድር ለማፋጠን የሚያስችል ውይይት ተካሂዷል። ሁለቱ ሀገራት ኢኮኖሚያቸውን ለማጠናከር ሲሉ የመሰረተ ልማት ትስስራቸውን ለማስፋት መሪዎቹ ፈቅደዋል። የታጠቁ ቡድኖችን የሽብር ስጋት ለመከላከልም የጸጥታ ተቋሞቻቸውን ትብብር ማጎልበት እንደሚገባም ወስነዋል። በሁለቱ ሀገራት ዋና ከተሞች የተሟላ የዲፕሎማሲ ውክልና መልሶ እንዲሰፍንም ስለ መስማማታቸው ነው የተገለጸው። ከሁሉም በላይ ግንኙነታቸውን በትምምንና በመከባበር መቀጠሉ አስፈላጊ እንደሆነ አግባብቷቸዋል። በእርግጥ ኢትዮጵያና ሶማሊያ ከዚህ ቀደም ተማምነው በመስራታቸው ብዙ ለውጥ ማምጣት ተችሏል። ዓለም አቀፉ ማህበረሰብ እንኳ የሶማሊያን ጉዳይ ለኢትዮጵያ አሳልፎ ለመስጠት ሲያመነታ አልታየም። ኢትዮጵያም አደራዋን ጠብቃ ኖራለች። የተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት 2017 ላይ በጠራው ስብሰባ በሶማሊያ የሚሰማራውን አዲስ የሰላም አስከባሪ ኃይል የተመለከተ ውሳኔ አሳለፈ። ኢትዮጵያ በዚህ የሰላም አስከባሪ ተልዕኮ ምንም አይነት ተሳትፎም ሆነ ሚና እንደማይኖራት ያረጋገጠ ስብሰባ ነበር። ይህ ደግሞ ለኢትዮጵያ እንደ ታላቅ የዲፕሎማሲ ኪሳራን የተቆጠረው። የአፍሪካ ህብረት የሶማሊያ ማረጋጊያና ድጋፍ ተልዕኮ ወይም አውሶም የተባለው ዘመቻ የአፍሪካ ህብረት የሶማሊያ የሽግግር ተልዕኮ የተባለውን ተግባር ተክቶ ነው ወደ ስራ የገባው። በአፍሪካ ህብረት ጥላ ስር የሚመራው ይህ የአውሶም ኃይል ከ January 1 2025 ጀምሮ ለመጪዎቹ 12 ወራት በሶማሊያ የሰላም ማስከበር ስራውን ተረክቦ ይቆያል። በጸጥታው ምክር ቤት 14 አባል ሀገራት ድጋፍና በአንድ ድምፀ ተአቅቦ ያለ ተቃውሞ በጸደቀው ውሳኔ ቁጥር 2767/2024 ተደግፎ የቀረበው የአውሶም ሰላም አስከባሪ ስምሪት ጉዳይ ኢትዮጵያና ሶማሊያን አላግባባም። የኢትዮጵያው ተወካይ አቶ ተስፋዬ ይልማ በዚህ ስብሰባ ላይ ኢትዮጵያ በሶማሊያ ያሰማራቸው ሰላም አስከባሪ ኃይል ተግባሩን እንዲቀጥል እንደምትፈልግ አሳወቁ። ከቀጠናው ውጭ የሆኑ አካላት የሶማሊያን ሰላም የማስከበር ጉዳይ አጀንዳ አድርገው በአፍሪካ ቀንድ የጀመሩትን ጣልቃ ገብነት እንዲያቆሙ ሊነገራቸው እንደሚገባም አሳሰቡ። ኢትዮጵያ ዓለም አቀፍ ሽብርን መዋጋትና ቀጠናዊ ሰላም ማስፈንን ግብ አድርጋ ስትንቀሳቀስ መቆየቷንም አስረድቷል። የሶማሊያው ተወካይ አቶ መሐመድ ረቢ የሱፍ ግን የሚፈለገው ኃይል ተሟልቷል ሲሉ መለሱ። የሶማሊያ መንግስት የአውሶም ተልዕኮ የሰላም አስከባሪ ሀገራት ጦር ስምሪትን በተመለከተ የራሱን ግምገማ ሲያካሂድ ቆይቷል። በዚህም የኢትዮጵያ ጦር ቢወጣ በቦታው ክፍተት እንዳይፈጠር መፍትሄ ማፈላለጉን አስታውቋል። ለሰላም አስከባሪ ስምሪቱ ሰራዊት ከሚያዋጡ ሀገራት ጋር የሶማሊያ መንግስት በተናጠል ባካሄደው ድርድር ምላሽ ስላገኘ የኢትዮጵያ ጦር መውጣቱ አሳሳቢ እንደማይሆንም ገለጹ። ያለ ኢትዮጵያ ጦር ተሳትፎ ሶማሊያ በቂ የሰላም አስከባሪ ኃይል የሚያዋጡ ሀገራትን እንዳገኘች በልበ ሙሉነት ነው የተናገሩት። ኢትዮጵያ ጦር ሳታዋጣ በሶማሊያ አልሸባብን ለመዋጋት ችግር እንደማይኖርም አረጋገጡ። በዲፕሎማሲያዊ ቃላት ስለተሽሞነሞነ እንጂ የሶማሊያው ተወካይ ኢትዮጵያ ከእንግዲህ አታስፈልገንም አይነት ነው ንግግራቸው። ከዚህ በኋላ ሌሎች ሀገራት ስለተገኙ የኢትዮጵያ ሰላም አስከባሪ እገዛ እንደማይፈለግ አቋማቸውን አንጸባርቋል። ይህ ለኢትዮጵያ ውርደት ነው። በሶማሊያ ከእንግዲህ ግብጽ እንጂ የኢትዮጵያ ሚና አይፈለግም ብለው ለመናገር የሞቃዲሾ ባለስልጣናት መድፈራቸው ከበስተጀርባው ከባድ ጂኦፖለቲካዊ ሴራ እንዳለበት ያሳብቃል። ኢትዮጵያ ከሶማሊያ ጋር የወደብ ስምምነት በመፈራረሟ ኤርትራና ግብፅን አስተባብረው ግንባር የፈጠሩባት የሶማሊያ ባለስልጣናት አሁን አንፈልግሽም ባይ ሆነዋል። ከሰሞኑ የኢትዮጵያ የመከላከያ ሚኒስትር ወይዘሮ አይሻ መሐመድ በሶማሊያ ጉብኝት ማድረጋቸው ይታወሳል። የጉዟቸው አንዱ ዓላማ የኢትዮጵያ ሰላም አስከባሪ በሶማሊያ ሚናውን ይዞ እንዲቀጥል መጎትጎት እንደነበርም ይታመናል። ያም ቢሆን የሞቃዲሾ ባለስልጣናት የግብጽ ጦር እዚህ ኢትዮጵያ አፍንጫ ስር እንዲሰፍር በማድረግ ለበቀል መሰናዳታቸውን የሚያሳይ ይመስላል። አንካራ ቱርክ ሄደው ከኢትዮጵያ ጋር አዲስ ስምምነት ተፈራርመው የተመለሱት የሞቃዲሾ ባለስልጣናት በመጨረሻ የፈጸሙትን ክህደት ይፋ አድርገውታል። ኢትዮጵያን አንፈልግም አሉ። ይህ በእርግጥ መብታቸው ነው። ለኢትዮጵያ መንግስት ግን ኪሳራ ሆኖ በታሪክ ይመዘገባል።
Waxa ayaantan dowladda Etoobiya intaas Soomaaliya waa xor.
ይህ ሁሉ ከመፈጠሩ በፊት የዛሬ 20 ዓመት ማለትም በ2006 እና 2007 እንደ አውሮፓውያን አቆጣጠር ሶማሊያ በምን አይነት ሁኔታ ላይ እንደነበረችና ኢትዮጵያን ምን ያክል እንደፈለገች መለስ ብለን ልንከልሰው ወደናል። በዛ ቀውጢ ወቅት ከ2006 መገባደጃ ጀምሮ በ2007 ከባድ መስዋዕትነት የተከፈለበት ውጊያ ተካሂዷል። የኢትዮጵያ ጦር ከአሸባሪዎች ጋር ተፋልሟል። በሞቃዲሾ ቶፊቅ፣ ሐመር ቢሌ፣ ሐራሪሌ፣ አሊካሚን፣ ሱቅባድና ሌሎች መንደሮች ከባድ ውጊያ ነው የተካሄደው። የኢትዮጵያ ጦር ብቻውን በሚባል ደረጃ ቅዱስ ጦርነት ያወጁትን ጥጋበኛ አሸባሪዎች እያሳደደ መደምሰሱን ቀጠለ። በዛ ውጊያ የተሳተፉ ሂደቱን በመጽሐፍ አንድ ቀን እንደሚያካፍሉን ተስፋ እናደርጋለን። በዛ ውጊያ ከሞቃዲሾ ከተማ 300 ሺህ ያክል ሰዎች መፈናቀላቸው ይነገራል። ብዙ ሕዝብ ወደ አፍጎዬና ወደ በለድ ተሰዷል። ይህም የኢትዮጵያ ጦር በሞቃዲሾ ከአሸባሪዎች ጋር ያካሄደው ግብግብ ከባድ እንደነበር የሚጠቁም ነው። በከተማ ውስጥ ውጊያ ጥርሳቸውን ከነቀሉና ዱካቸው ከማይገኝ ታጣቂዎች ጋር የተፋለመው የኢትዮጵያ ጦር ውጊያውን በድል ተወጣ። በ1994 የአሜሪካን ጦር ለብልበው 64 አቁስለው 18 ገድለው የጥቂቶቹን አስከሬን ደግሞ መንገድ ለመንገድ ሲጎትቱ ዓለም አይቶ ለፈራቸው የሞቃዲሾ ሸማቂዎች የኢትዮጵያ ጦር አልተበገረላቸውም። አሜሪካ በ1995 ሰራዊቷን እንድታወጣ ያደረጉትና የተባበሩት መንግስታት እርዳታም ሆነ አገልግሎት እንዲቋረጥ አድርገው መላ ሶማሊያን መፈንጫቸው አድርገዋት ነበር። የኢትዮጵያን ወታደሮች አስከሬን በማንገላታታቸው ግን ሐሳባቸውን ማሳካት አልቻሉም። የሶማሊያ ሸማቂዎችና ደጋፊዎቻቸው በሰላማዊ ሰዎች ተከልለው መተኮሱ እንዳላስጣላቸው ያውቁታል። ነገር ግን ጦሩ ሰላማዊ ሰዎችን ኢላማ አድርጓል በማለት የወቀሳ ዘመቻ አካሂደውበታል። ይሁንና በሞቃዲሾ መላ ዓለም ድጋፍ የሰጠው የሶማሊያ የሽግግር መንግስት እንዳይጸና ማድረጋቸውም ሆነ በኢትዮጵያ ላይ ቀድመው ጦርነት ማወጃቸው በብዛት እንዳይነገር ሲጥሩ ታይተዋል። በ2006 በ4 ወራት ጊዜ ውስጥ ነው የሶማሊያ ፍርድ ቤቶች ኅብረት የተባለው ቡድን በሞቃዲሾና ዙሪያዋ ያሉ ሰባት ንዑስ ግዛቶችን የተቆጣጠረው። ቡድኑ በጊዜው ተጀምሮ የነበረውን የሶማሊያ ፌዴራላዊ መንግስት ስርዓተ መዋቅር አፍርሶ በራሱ መንገድ ሀገር መንዳት ቀጠለ። የተጀመረውን የመንግስት ግንባታም አፈራርሶ የራሱ አደረገው። ሼክ ሐሰን ዳሂር አዌስ የተባለው በ2001 በዓለም አቀፍ አሸባሪዎች ዝርዝር ውስጥ ስሙ የገባው ሰው የሚቆጣጠረውና ሼክ ሐሰን አብዱላህ ሄርሲ ወይም አልቱርኪ የተባለ ሰው የሚመራው የፍርድ ቤቶች ምክር ቤት በጠንካራ መዳፉ ሞቃዲሾና ዙሪያዋን አስከበረ። ይህን ኃይል በተለይም ከሞቃዲሾ ብሔራዊ ስቴዲየምና ፍሎረንስ የተባለውን አካባቢ ከሚያገናኘው ቀጠና ለመጥረግ እጅግ ፈታኝ ውጊያ ነው የኢትዮጵያ ጦር ያደረገው። 2006 ላይ በተሰራጨ የቪዲዮ መልእክት የአልቃይዳው መሪና የጊዜው የዓለም ቁንጮ ተፈላጊ አሸባሪ ኦሳማ ቢንላደን ሶማሊያውያን የፍርድ ቤቱ ንብረት እንዲደግፉ ጥሪ እስከ ማቅረብ ደርሷል። የሶማሊያው ቡድንም ቢሆን በይፋና በአደባባይ አልቃይዳን ደግፏል። በስተኋላ ከፍርድ ቤቱ ህብረት የተፈለፈለው አልሸባብ የተባለው ቡድን እስካሁንም ምስራቅ አፍሪካን በማሸበር ቀጥሏል። ይህም ቡድን ቢሆን የአልቃይዳ አጋር ነው። ይህ ተራ ክስ ሳይሆን ሁለቱ ቡድኖች ረጅም ዘመን ያስቆጠረ ጋብቻ ስላላቸው ነው። በአፍጋኒስታን ከ1979 እስከ 89 የቀጠለውን የሶቪየት ህብረትን ወረራ ለመቀልበስ ከዓለም ዙሪያ ከተሰባሰቡ ሙጃሂዲኖች ጋር የተሰለፉ የሶማሊያ ተወላጆች እንደነበሩ ተረጋግጧል። እንደ ኦሳማ ቢንላደንና አይመን አልዘውሃሪ ከሚመሩት አክራሪ ተዋጊ ኃይል ጋር ተሰልፈው በእነ አሜሪካ ድጋፍ ሲሰለጥኑና የውጊያ ስልት ሲማሩ የቆዩ ናቸው። በስተመጨረሻ የአፍጋኒስታን ጦርነት ሲያከትም በጽንፈኛ የሃይማኖት ፖለቲካ ተጠምቀው ወደ ሶማሊያ ተመለሱ። የሶቪየት ህብረት ጦር በሽንፈት ሲባረር በአፍጋኒስታን ያለው ሁኔታ ተቀየረ። አሜሪካውያን በዛ ፈልፍለው ያፋፏቸውን ተዋጊዎች የሚፈልጉበት ምክንያት አጡ። በዚህ ሁኔታ ተዋጊዎቹ ወደ የመጡበት ሲበተኑ ስራቸው አክራሪ ሸማቂ ቡድን መፍጠር ሆነ። የአፍጋኒስታን ውጊያ 1989 ላይ ነው የተጠናቀቀው። በሶማሊያ ደግሞ የሙሐመድ ዚያድ ባሬ መንግስት 1991 ላይ ተንኮታኮተ። ሶማሊያም ወደ እርስ በርስ ጦርነት ተዘፈቀች። በዚህ ወቅት ከአፍጋኒስታን የተመለሱ የሶማሊያ ሙጃሂዲኖች የራሳቸውን ሸማቂ ቡድን የመፍጠር ዕድል አገኙ። በተለይ በጦርነት የተፈናቀሉና የተጎሳቆሉ ሰዎች ወደ ተጠለሉባቸው መንደሮች እየገቡ ታጣቂ ለማሰባሰብና ኃይል ለማደራጀት ተመቻቸው። አልኢትሃድ አልኢስላሚያ የተባለው የሽምቅ ተዋጊ ቡድን በዚህ መንገድ ነው የተፈጠረው። በሃይማኖት የምትመራ ታላቋን ሶማሊያ ዳግም የመፍጠር ህልም አንግቦ የተነሳው አልኢትሃድ ከማንም ቀድሞ በኢትዮጵያ ላይ ቅዱስ ጦርነት አወጀ። በጊዜው በደፈጣ ወደ ኢትዮጵያ እየዘለቀ የህቡዕ ጥቃት በመፈጸም ሰላም ሲነሳ ቆይቷል። አልኢትሃድ በዋናዋ ሶማሊያ ብቻ ሳይሆን በፑንትላንድና በሶማሌላንድ ራስ ገዝ አስተዳደርም መጠለያ አበጅቶ ነበር። ጸረ ኢትዮጵያ አቋም ማራመዱ ከሁሉም ጎሳ ድጋፍ አስገኘለት። ይህ ኃይል አለፍ ሲልም በኢትዮጵያ መሬት ውስጥ ከሚንቀሳቀሱት የኦጋዴን ነፃ አውጪ ግንባር ኦብነግና የኦሮሞ ነፃ አውጪ ግንባር ኦነግ ጋር እጅግ አደገኛ ግንኙነት ፈጠረ። የአልኢትሃድ እንቅስቃሴ የፈተነው የኢትዮጵያ መንግስት በብዙ ትግል ነው የመከተው።
አልኢቲሃድ በሂደት በኤርትራ የስልጠናና የስንቅና ትጥቅ ድጋፍ የሚደረግለት መሆኑና ግብፅን በመሳሰሉ የአረብ ሀገራት አይዞ መባሉ እንቅስቃሴውን ለመመከት አስቸጋሪ ሆኖ ነበር። በስተመጨረሻ ግን የፑንትላንድ ከፊል ራስ ገዝ አስተዳደርና ሶማሌላንድ የሚገኙ ጎሳዎች ቡድኑን ለማስጠጋትም ሆነ ለመደገፍ ያላቸው ፍላጎት በመሟጠጡ ኢትዮጵያ የወሰደችበት እርምጃ ውጤት አሳየ። አልኢቲሃድ በኢትዮጵያውያን ትግል ሲዳከም ጥቂት አባላቱ ወደ ግል ሥራ ፊታቸውን አዙረው በሰላም ሕይወታቸውን መምራት መረጡ። አንዳንዶች በተለያዩ መንግስታዊ ያልሆኑ ድርጅቶች ውስጥ ተቀጠሩ። ሌሎች ደግሞ የሶማሊያን ሰላማዊ ሽግግር ወደ ማገዝ አዘነበሉ። ይሁን እንጂ ከዚህ ቡድን በቀጥታ ወደ እስላማዊ ፍርድ ቤቶች ኅብረት ተሰባስበው የገቡ ታጣቂዎች ጥቂት አልነበሩም። ሼክ ሐሰን ዳሂር አዌስ በ1998 በሞቃዲሾ የመሰረተው እስላማዊ ፍርድ ቤት በአካባቢው ዋና ሰላም አስከባሪና ስርዓት ተቆጣጣሪ ሆኖ ብቅ አለ። ይህ ኅብረት ሌሎች ፍርድ ቤቶችን ወደ ኅብረት በማምጣትና በማሰባሰብ የራሱን ምክር ቤት መሰረተ። የምክር ቤት አባላቱን ቁጥር 63 አደረሰ። በአንድ ጊዜም 80 ታጣቂዎችን መለመለ። እነዚህ የፍርድ ቤቱ ኅብረት ታጣቂዎች በየአካባቢው በፒካፕ መኪና የሚንቀሳቀሱና በጥፋት የተጠረጠረን ሰው አስገድደው ችሎት የሚያቀርቡ ስርዓት አስጠባቂ ሆኑ። የዚህን ኅብረት ወጣት ክንፍ የሚመራው አደን አሺዲሮ የተባለ የጦር ሰው ቀደም ብሎ አፍጋኒስታን ውስጥ ከሙጃሂዲኖች ጋር የሰለጠነና ተጠምቆ የተመለሰ ነው። በዚህ ሰው ጠንካራ አመራር የተነሳ ሼክ ዳሂር አዌስ ፍርድ ቤቱን ለፈለገው ፖለቲካዊ ጉዳይ መዋልና የአመራሩን የበላይነት መቆጣጠር ቻለ። ፍርድ ቤቱ በቀድሞ የአልኢትሃድ ሰዎች በገንዘብ ከመደገፉም በላይ በሕዝብ ተቀባይነት በማግኘቱ ተጠናከረ። ሶማሊያ የአሸባሪዎች መፈንጫ የሆነችው ከመሬት ተነስቶ አይደለም። በአምባገነኑ የመሐመድ ዚያድ ባሬ አመራር እብደት ተነሳስታ ኢትዮጵያን ከወረረች ወዲህ ነው መከራ የጎነቆለባት። የሶማሊያ መሪዎች ታላቋን ሶማሊያ እንፈጥራለን በሚል ጀብደኝነት ከአንድም ሁለት ጊዜ ኢትዮጵያን ወረው ከባድ ሽንፈት ቀምሰዋል። በተለይ በደርግ ዘመን የተከፈተው ሁለተኛው ዙር የኦጋዴን ዘመቻ የዚያድ ባሬን መንግስት አሽመደመደው። ከጦርነቱ ቀደም ብሎ ሶቪየት ኅብረት ሶማሊያን ስታስታጥቅና በጦር መሳሪያ ስትደግፍ ቆይታለች። ይሁን እንጂ ዚያድ ባሬ አሜሪካውያን ባቀረቡለት ምንዳ ተታሎ ወዳጅነቱን ወደ ዋሽንግተን ቀየረ። አሜሪካ ለዚህ ውለታ በርካታ የሶማሊያ መኮንኖችን በተለያየ ዙር ለታዋቂ ወታደራዊ ማሰልጠኛዎች አስተምራለች። ገንዘብ እያንቆረቆረች መሳሪያ እንዲገዙና እንዲታጠቁ ረዳች። በዛን ዘመን ማለትም በጦርነቱ ዋዜማ ዓመታት ቻይና የዓለም ኮሚኒስት ጎራ መሪ ነኝ በሚል በድንገት ከሶቪየት ኅብረት ጋር ፍጭት ውስጥ ገባች። ቻይናና ሶቪየት ኅብረት በራዥ አብዮተኛ በሚል እየተወነጃጀሉ የእውነተኛ ኮሚኒስትነትን መጠሪያ ለመውሰድ ሲጣሉ አሜሪካውያን ተመቻቸው። አጋጣሚውን ለመጠቀም ብለው ከቻይና ጋር በአንድ የተሻረኩ። ለታይዋን ደሴት የሰጡትን የሉዓላዊ ሀገርነት ማዕረግ ከለከሉ። ቤጂንግ ላይ ለተቀመጠው ለቻይና ሕዝባዊ ሪፐብሊክ መንግስት እውቅና ቸሩ። ቻይና በተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት ቋሚ ወንበር እንድታገኝ ሁሉ መንገዱ ተጠረገላት። አሜሪካ ሶቪየት ኅብረትን ለማዳከም በማሰብ ከቻይና ጋር አፍላ ፍቅር ውስጥ ወደቀች። ይህን መሰል ተለዋዋጭ ሁኔታ ዓለም እያስተናገደች በነበረችበት ወቅት ዚያድ ባሬ አሜሪካውያንን ተመክቶ ኢትዮጵያን ለመውረር ሲሰናዳ ቆይቷል። ቻይናም የአሜሪካን ውለታ ለመክፈል ስትል መሳሪያ እንድትሸጥለት የሚወተውታትን የደርግ መንግስትን ገፍታ ሶማሊያን በገፍ አስታጠቀች። የአሜሪካውያኑ ወደ ሶማሊያ ማዘንበል ያበሳጫቸው ሶቪየት ኅብረቶች ከደርግ ጋር አበሩ። ዚያድ ባሬ ሶቪየት ኅብረቶችን በማታለልና አሜሪካውያንን በማማለል ከቻይናም ከአረቦችም መሳሪያ ሰብስቦና በደንብ ተደራጅቶ የኢትዮጵያን ግዛት ወረረ። እስከ ድሬዳዋ ጫፍም በፍጥነት ደረሰ። በዚህ ጊዜ ከኢትዮጵያ ጎን የቆሙት ሶቪየት ኅብረት፣ ኩባና ደቡብ የመን ብቻ ነበሩ። ይህን መሰል ከባድ ዓለም አቀፍ ተለዋዋጭ ሁኔታ ተቋቁማ ኢትዮጵያ የዚያድ ባሬን ወራሪ ኃይል አሸነፈች። ይህ ለሶማሊያ ከባድ ውድቀት መነሻ ሆነ። በሽንፈቱ ማግስት በሶማሊያ በየአቅጣጫው አማጽያንና የጦር አንጃዎች ተፈለፈሉ። እነዚህን ታጣቂዎቹን ከሚመሩት ሰዎች መካከል ደግሞ በኢትዮጵያ ላይ ሁለት ጊዜ ወረራ ሲፈጸም የተዋጉና በሽንፈት የተመለሱ ናቸው። በኢትዮጵያ ላይ ቂም የቋጠሩም ይገኝበታል። ሼህ ሐሰን አብዱላህ ሂርሲ ወይም አልቱርኪ በአፄ ኃይለሥላሴ ዘመንም ሆነ በደርግ ወቅት ኢትዮጵያ ላይ በተካሄደው ወረራ በሶማሊያ ጦር ውስጥ ተሳትፏል። ይህ ሰው አሊታድን ሲመራ የቆየ፣ በኋላም የእስላማዊ ፍርድ ቤቶችን ኅብረት የተቀላቀለና በመጨረሻም ለአልሸባብ የተዋጋ ነው። እንደ አውሮፓውያን አቆጣጠር በ2010 እሱ የሚመራውን ራስ ካምቦኒ የተባለ ጠንካራ ተዋጊ ኃይል ይዞ አልሸባብን መቀላቀሉ አይዘነጋም። ሼህ ሐሰን ዳሂር አዌስም ቢሆን ሁለት ጊዜ በተካሄደው የኦጋዴን ጦርነት ተካፍሏል። የሶማሊያ የእርስ በርስ ጦርነት ሲፋፋም የአልኢትሃድን ቡድን ማሊያ አጥልቆ ተከሰተ። በሂደት የእስላማዊ ፍርድ ቤቶችን ኅብረት የመራ፣ በመጨረሻም አልሸባብን የተቀላቀለ ሰው ነው። እነዚህን መሰል በአሜሪካ ወታደራዊ ማሰልጠኛዎች የተማሩና ኢትዮጵያን ተዋግተው የተሸነፉ ሰዎች ሶማሊያ ስትበታተን በተፈጠረው አጋጣሚ የራሳቸውን ሽምቅ ቡድን አደራጅተዋል። በጊዜ ደግሞ በአፍጋኒስታን የሽብር ስልጠና ወስደው ወደ ሶማሊያ ከተቀላቀሉ ቡድኖች ጋር ግንባር ፈጥረዋል። በአፍጋኒስታን ከኡሳማ ቢንላደን ጎን የነበረው አቡ ታላህ አልሱዳኒ ሶማሊያዊ አግብቶ እዚያው ይኖር ነበር። ይህ ሰው የአልቃይዳ ዋና ፈንጂ ቀማሚ መሆኑ ይነገርለታል። በ1998 በታንዛኒያና በኬንያ የአሜሪካ ኤምባሲዎች ላይ የተፈጸመውን ከባድ ጥቃት በገንዘብ ደግፏል። በአፍጋኒስታን የሽብር ስልጠና ወስደው የተመለሱት የጉሌድ ሐሰን ዳላንና የአደን ሐሺ ፋራይሮ የቅርብ ወዳጅም ነው። አልሸባብ በአጠቃላይ አንዴ የጦር አንጃ፣ ሌላ ጊዜ ደግሞ አሊታድ እንዲሁም እስላማዊ ፍርድ ቤት እያሉ ኢትዮጵያን ኢላማ ባደረገ የትጥቅ እንቅስቃሴ ያሳለፉ የጦር መኮንኖች ብቻ ሳይሆን ከአፍጋኒስታን ሽብር የማቀነባበር በቂ ልምድ የቀሰሙ ናቸው። ከዓለም አቀፉ የሽብር መረብም ጋር ጥብቅ ትስስር አላቸው። በ2017 ግምት መሰረት አልሸባብ እስከ 10 ሺህ ያክል ታጣቂዎች አሉት። በ2022 ደግሞ ቁጥሩን ወደ 12 ሺህ አሳድጎታል። 14 አባላት ባሉት ስራ አስፈጻሚ ምክር ቤትም ይመራል። የጸሎት ወይም የሃይማኖት፣ የገቢ ሰብሳቢ፣ የአስተዳደር፣ የጦርና የዳኝነት ክፍሎችን ፈጥሮም የተደራጀ ኃይል ነው። በ2006 የእስላማዊ ፍርድ ቤቶቹ ምክር ቤት ጠንካራ ኃይል ሆኖ መውጣት ጀመረ። ከሞቃዲሾ እስከ ኬንያ ጠረፏ ኪስማዩ ባንዴ ተቆጣጠረ። በወቅቱ ተመስርቶ የነበረውን የሶማሊያ ጊዜያዊ የሽግግር መንግስትም በእግሩ እንዳይቆም አደረገው። የፍርድ ቤቶች ምክር ቤቱ በወቅቱ ከኤርትራ፣ ከግብፅ፣ ከጅቡቲ፣ ከኢራን፣ ከሊቢያ፣ ከሳዑዲ አረቢያና ከሶሪያ ወታደራዊ ድጋፍ ያገኝ እንደነበር በዓለም አደባባይ ተጋልጧል። የኤርትራና ግብፅ ባይገርምም እነዚህ ሁሉ ሀገራት ኢትዮጵያን ለማስወጋት ደጋፊ መሆናቸው ያነጋግራል። ከሁሉ በላይ ደግሞ በ2006 ሴፕቴምበር ወር ኪስማዩ ላይ በተደረገ ውጊያ ኦብነግና ኦነግ የተባሉ ከኢትዮጵያ ጉያ የወጡ ቡድኖች የእስላማዊ ፍርድ ቤቶችን ምክር ቤት ኃይል ተቀላቅለው መሰለፋቸው መረጋገጡ ብዙ ጥያቄ አስነስቷል። ይህን ሁሉ ያስተሳሰረው የሽብር ግንባር የሶማሊያን ግዛት አስተዳደሮች እየጠቀለለ ጊዜያዊ የሽግግር ጊዜ መንግስቱን ወደ ኢትዮጵያ ጠረፍ በተጠጋችው ባይደዋ እንዲወሰን አደረገው። ለብዙ ዓመታት ሶማሊያውያን በየአገሩ እየተሰባሰቡ የራሳቸውን መንግስት ለመመስረት ሞክረዋል። ከካይሮ እስከ አስመራ እየተመላለሱ ሶማሊያን በሚያሻግር ጉባኤ ላይ ሲታደሙ ቢቆዩም ሁሉም አልተሳካም። ከብዙ ልፋት በኋላ በጅቡቲ የተካሄደው ስብሰባ መግባባት ፈጠረ። በኬንያ ሲካሄድ የቆየው ተከታታይ ጉባኤም የበለጠ ፍሬ አሳየ። በብዙ ጥረት ጊዜያዊ የሽግግር ጊዜ አስተዳደሩ ተመስርቶ የሶማሊያን ጎሳዎች የሚወክል ምክር ቤትና ፕሬዝደንት አገኘች። ሶማሊያ እንደ ሀገር ቆማ ራሷም ቀጠናውም ሰላም ይሆናል ተብሎ ሲጠበቅ ግን የእስላማዊ ፍርድ ቤቶቹ ኅብረት የተለያዩ ቡድኖችን አሰባስቦ በጉልበት ጠቀለላት። ዓለም የደገፈችውን መንግስት በሞቃዲሾ እንዳይመሰረት አገደ። የሶማሊያ ሽግግር እንዲጸና ለማድረግ ባይደዋ ድረስ ጦር አዝምታ የተመሰረተውን መንግስት ስትጠብቅ የቆየችው ኢትዮጵያ ከፍርድ ቤቱ ኃይል ጋር ተፋጠጠች። በዚህ መካከል በ December 2006 የተባበሩት መንግስታት ድርጅት ውሳኔ ቁጥር 1725 ጸደቀ። የቀጠናው ሀገሮች በአስቸኳይ ሰላም አስከባሪ ኃይል በመላክ አዲሱን የሶማሊያ አስተዳደር እንዲታደጉት የተባበሩት መንግስታት አዘዘ። አሜሪካም ልክ በዚህ ወቅት የሽግግር መንግስቱ ሊደገፍ ይገባል በሚል ከኢትዮጵያ ጎን ተሰለፈች። በዚህ ጊዜ ነው የባይዶዋ ውጊያ ፊሽካ የተነፋው። ከዚያች አጋጣሚ ጀምሮ በሶማሊያ 2 ወራት ባልሞላ ጊዜ ውስጥ የተፈጸመውን ክስተት ኢትዮጵያ ባትሆን ኖሮ ዓለም ሊመለከተው እንደማይበቃ ብዙዎች መስክረውታል። የኢትዮጵያ ጦር አሸባሪዎቹን ከባይዶዋ ጠራርጎ አባረረ። በ6 ቀናት ውጊያ ኪስማዮንና የጁባን ሸለቆ ተቆጣጠረ። ይህን ጊዜ የፍርድ ቤቶቹ ኅብረት መሪዎች ከሞቃዲሾ ተጠራርገው ሸሹ። January 1 2007 የኢትዮጵያ ጦር የሶማሊያን ጊዜያዊ የሽግግር መንግስት ሹማምንት ታጅቦ ሞቃዲሾ ገባ። መንግስቱ እንዲጸናም ሰላም ማስከበርና የጸጥታ ሥራ ማከናወን ቀጠለ። ይሁን እንጂ የፍርድ ቤቶቹ ኃይል ከዛ ወዲህ ራሱን ወደ አልሸባብነት ለውጦና በተለያየ አካባቢ የደፈጣ ግንባር ፈጥሮ ብዙ አይነት ጥቃት መፈጸሙን ቀጠለ። ኢትዮጵያ አጋሶም በሚባለው ኃይል ስር በመጀመሪያ 30 ሺህ ጦር ሰራዊትን ያዘመተችው፣ ወዲያው በወራት ውስጥ 3000 የሶማሊያ ፖሊስ አባላትን አሰልጥና ለአዲሱ መንግስት አስረከበች። በአጠቃላይ አሸባሪዎቹን በመደቆስና ሰፊ ግዛት በማስለቀቅ የኢትዮጵያ ጦር በጊዜው ወሳኝ ሚና ተጫውቷል። አሜሪካ የአየር ኃይል ድጋፍ ታደርጋለች። ኬንያ መለስተኛ ሽፋን ትሰጣለች። ይሁን እንጂ ማንም በሌለበት ወቅት በሶማሊያ መንግስታዊ ስርዓት እንዲተከል ኢትዮጵያ ከባድ ዋጋ ከፍላለች። ይህ ሁሉ ግን አሁን ተረሳ። ዓለም አቀፍ የመብት ተሟጋች ነን የሚሉ አካላት ከሶማሊያ አሸባሪዎች ጋር ተባብረው የኢትዮጵያ ጦር ለሀገሪቱ ቀውስ ምክንያት ነው የሚል የውንጀላ ዘመቻ አፋፋሙ። የኢትዮጵያ ጦር ከሶማሊያ ሲወጣ ሰላም እንደሚሰፍንም ለፈፉ። ይህን ሁሉ ጫና ውጦ መሬት ላይ አሸባሪዎችን ሲፋለም የቆየው የኢትዮጵያ ጦር በመጨረሻ በ2009 መጀመሪያ ለቆ ወጣ። ሶማሊያ ይህን ተከትሎ ወደ ከባድ ቀውስ ተመለሰች። የኢትዮጵያ ጦር ለሶማሊያ ወሳኝ የጸጥታ ጉልበት መሆኑ የተመሰከረው ለቆ በወጣበት ጊዜ ነው። ዳግም ወደ ሶማሊያ የዘመተው ተለምኖ ነው። ከዛ ወዲህም በአሚሶምና በአትሚስ የአፍሪካ ህብረት የሰላም ማስከበር ተልእኮ ስር የማይተካ ሚና ተጫውቷል። በአጠቃላይ ሶማሊያ ዛሬ ለምትገኝበት የተረጋጋ መንግስታዊ ስርዓት የበቃችውም ሆነ ሰላም ያገኘችው በኢትዮጵያ ወታደሮች ከባድ መስዋዕትነት ነው። ይሁን እንጂ ይህ ሁሉ ተረስቷል። ዛሬ የሶማሊያ መንግስት ኢትዮጵያውያን ከእንግዲህ እንዳይመጡበት እያሳሰበ ነው። የሰሞኑ የሐሰን መሐመድ ጉብኝት ግብጽ ትሻለናለች ለሚለው ሙግት ምን አጸፋ ያስገኛል? ይህ ወዴት እንደሚያመራ ወደፊት እንመለከተዋለን። ፈጣሪ ሀገራችንንና ዓለማችንን ሰላም ያድርግልን። አሜን።